ታላቁ መከራ በመጽሐፍ ቅዱስ ክፍል 1። ስለ ታላቁ መከራ መጽሐፍ ቅዱስ ምን ይላል? በዚህ ክፍለ ጊዜ ስለ ታላቁ የመከራ ዘመን እናጠናለን። እንግዲህ በተለምዶ ሰዎች ያንን ቃል ሲጠቀሙ የሚያወሩት ስለ ዳንኤል 70ኛ ሱባኤ ነው። እኔ ግን ነገሩን በሌላ መንገድ መግለጽ እወዳለሁ። የመጨረሻዎቹ 7 ዓመታት ቤተ መቅደሱ ከሚመሰረትበትና ከሚሰራበት ጊዜ አንስቶ መሲሁ ዳግም እስከሚመጣበት ያለ ጊዜ ሲሆን፣ በዚህ ጊዜ የጠላት ሽንፈት ስለሚሆንና የእግዚአብሔር መንግሥት ስለሚመሰረት እግዚአብሔርን ልናመሰግን ይገባል። ነገር ግን ራሳችንን መጠየቅ ያለብን አንዳንድ ጥያቄዎች አሉ። በመጽሐፍ ቅዱስ ውስጥ በየትኛውም ቦታ ስሙ ተጠቅሶ የማናገኘው በእነዚህ የመጨረሻዎቹ የ70 ሱባኤ ማለትም በ7 ዓመታት መካከል የሚፈጸመው ታላቁ መከራ ይባላል። ስለዚህ ከእግዚአብሔር ቃል በግምት በምንወስደው ነገር ላይ በጣም መጠንቀቅ አለብን። በሁለተኛ ደረጃ ከዚህ በፊት እንደጠቀስኩት አሁንም መድገም የምፈልገው ነገር፣ ምናልባት እኔ የማስተምረውን ነገር ስህተት መሆኑን የሚያረጋግጥ ጥቅስ ካገኛችሁ በታላቅ አክብሮት ጥቅሱን እንድትሰጡኝ እፈልጋለሁ። ምክንያቱም እኔ ትክክለኛውን ነገር ማስተማርና እግዚአብሔር የሚስማማባቸውን ነገሮች እንዲሁም ቅዱሳት መጻሕፍት የሚሉትን ማስተማር ስለምፈልግ ነው። የእግዚአብሔር ቃል ቅዱሳት መጻሕፍትን የሚያስተምሩ አስተማሪዎች የባሰውን ፍርድ እንደሚቀበሉ ይናገራል። ይህም ብዙ እንድጠነቀቅ ስለሚያግዘኝ እኔ ሰዎችን መስማት እፈልጋለሁ። ነገር ግን እነዚህን 7 ዓመታት ሙሉ የእግዚአብሔር ቁጣ እንደሚፈስባቸው የሚናገር ምንም አይነት የቅዱስ ቃሉ ማረጋገጫ ጥቅስ አላገኘሁም። ነገሩ እንዲህ ሳይሆን የሚያስተምረን ሌላ ነገር ነው። ብዙ ጊዜ የኔ ልምድ ወደ ቅዱሳት መጻሕፍት ክፍል ደግሞ ደጋግሞ መሄድ ነው። ለዚህ ደግሞ ምክንያቱም በጣም ቀላል ነው። ምክንያቱም ብዙዎቻችሁ እዚህ የምትማሩት ነገር በሌሎች ቦታዎች ከተማራችሁት በጣም የተለየ ሊሆን ይችላል። አንዳንድ ጊዜ አንድን ነገር ዓላማውንና አንደምታውን ከመረዳታችን በፊት ብዙ ጊዜ ማንበብና መስማት አለብን። ስለዚህ መጽሐፍ ቅዱሳችሁን ወደዚያ የቅዱሳት መጻሕፍት ክፍል በመግለጥ ራእይ ምዕራፍ 13ን በማንበብ እንጀምር። ምክንያቱም እዚህ ላይ የምንመለከተው አንድ ነገር በክፍሉ ላይ አውሬ እንዳለ እናያለን። እያንዳንዱ ተርጓሚ ማለት ይቻላል ይህ አውሬ የክርስቶስ ተቃዋሚውን ግዛት ይወክላል ይላሉ። ይህ አውሬ ራሱ የክርስቶስ ተቃዋሚ ሳይሆን የክርስቶስ ተቃዋሚ ግዛት ነው። እዚህ ጋር የምናገኘው ነገር ይህ መንግስት እንደሚነሳ ነው። በቅዱሳት መጻሕፍት ውስጥ የምናየው empire እንደሚኖር ማለትም ከባህር የሚነሳ የክርስቶስ ተቃዋሚ መንግስት እንደሚኖር ነው። ይህ empire ከባህር ለምን እንደሚወጣ ቀደም ብዬ የተናገርኩትን ላስታውሳችሁ። ባህሩ የተዘበራረቀ ነው። ስለዚህ የክርስቶስ ተቃዋሚ መንግስት በታላቁ የዓለም ጦርነት መካከል እንዲሁም ብጥብጥና አለመረጋጋት ባለበት ወቅት ይነሳል ብለን መጠበቅ እንችላለን። የውሸት ስርዓትና ዋስትና ያመጣል። ከዚህ ቀደም እንዳደረግነው ከኔ ጋር አንድ በጣም አስፈላጊ የሆነ ነገር እናነባለን። ወደ አምስተኛው ቁጥር ስንሄድ ለዚያ ግዛት ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው ይላል። ለ42 ወራት ይገዛ ዘንድ ስልጣንም ተሰጠው ይላል። እንደምታስታውሱት ባለፈው ጊዜ ሳስተምር ነገሩ ከዳንኤል 70ኛ ሱባኤ ጋር እንደ ተያያዘ በቅዱስ ቃሉ ውስጥ አይተናል። ነገሩ ለሁለት የሚከፈልና በተለያዩ መንገዶች የሚገለጽ ነው። አንዳንዴ 42 ወራት እንላለን። ሌላ ጊዜ ደግሞ 3 ዓመት ተኩል እንላለን። ሌላ ጊዜ ደግሞ 1260 ቀን ብለን እንጠራለን። ለምንድን ነው የመጀመሪያው አጋማሽና የሁለተኛው አጋማሽ ተብሎ የተከፈለው? ይህ ሁሉ የእግዚአብሔር ቁጣ ከሆነ ቅዱሳት መጻሕፍትን እነዚህን ሁለት ጊዜዎች ያለማቋረጥ የሚለያዩት ለምንድን ነው? በመጀመሪያ አጋማሽ ላይ የክርስቶስ ተቃዋሚ መንግስት በስድብ መንገድ የመግዛት ስልጣን እንደሚኖረውና እንዲሁም እግዚአብሔርን ስሙንና የእግዚአብሔር ባህሪና ሕልውና ምሳሌ የሆነውን ማደሪያውን እንደሚሳደብ ተምረናል። ልብ ልትለው የሚገባ ነገር የማደሪያው ድንኳን ከእግዚአብሔር መገኘት ጋር የተያያዘ ስለሆነ የክርስቶስ ተቃዋሚ መንግስት የትኛውንም የእግዚአብሔር መገኘት በግዛት ውስጥ እንዲኖር አይፈልግም። በሁለተኛ ደረጃ በሰማይ የሚኖሩትንም ይሰድባል ይላል። ይህ ደግሞ የሚናገረው ለእግዚአብሔር መንግስት የተገቡትን እንደሆነ ቀደም ብለን አይተናል። ይህ የክርስቶስ ተቃዋሚ ግዛት አንድ ነገር ያደርጋል። አሁን እየፈሰሰ ያለው የእግዚአብሔር ቁጣ አይደለም። የዚህ ጊዜ መከራ ምንጩ ጌታ አይደለም። የዚህ መከራና ስደት ምንጭ የክርስቶስ ተቃዋሚ ነው። በቁጥር 7 ላይ እንደተጻፈው ተሰጠው ይላል። ይህ ማለት ከቅዱሳን ጋር እንዲዋጋ ተፈቅዶለታል ማለት ነው።
ምንም እንኳን ብዙ ግለሰቦች ቤተ ክርስቲያን የሚለው ቃል በምዕራፍ 2ና 3 ላይ 19 ጊዜ ተጠቅሷል ብለው ቢናገሩም ከዚያ ወዲያ በራእይ መጽሐፍ ውስጥ የተጠቀሰችው ቤተ ክርስቲያን የለችም ይላሉ። ያ የውሸት አባባል ነው። አንድ ምሳሌ ልስጥ። በስም ቤተ ክርስቲያን ሳይሆን በሌላ ቃል ማጣቀሻ አለ። በአዲስ ኪዳን ስለ ቅዱሳን ሲናገር ስለ አማኞች መናገሩ ነው። እነዚህ ቅዱሳን መከራ የማይቀበሉ ቅዱሳን ናቸው ብለን የምናስብበት ምንም አይነት ምክንያት የለም። ስለዚህ ይህ የክርስቶስ ተቃዋሚ ክፉ መንግስት ከቅዱሳን ጋር እንደሚዋጋና እንደሚያሸንፋቸው ልብ ልንል ይገባል። አውሬው በነገድ፣ በወገንም፣ በቋንቋም፣ በሕዝብ ሁሉ ላይ፣ በብሔር ሁሉና በምድር ላይ በሚኖር ሁሉ ላይ ስልጣን ተሰጠው። እነዚህ የዚህ ዓለም የሆኑት እንጂ የእግዚአብሔር መንግስት የሆኑት እንዳልሆኑ ልብ ልትል ይገባል። ምንድን ነው የሚያደርጉት? ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ይሰግዱለታል ይላል። ይህ በጣም ሰፊ አረፍተ ነገር ነው። ምክንያቱም ስሞቻቸው በሕይወት መጽሐፍ ከተጻፉት በቀር ሁሉም ሰው ያመልኩታል ይላል። እንደገና ይህ የሚያመለክተው የቅዱሳንን መከራ ብቻ ነው ብለን የምናምንበት ምንም ምክንያት የለም። ከዓለም የሆኑት ሁሉ ለዚያ አውሬ እንደሚሰግዱ ይናገራል። እና በመጨረሻ አንድ ጠቃሚ ፍንጭ እናያለን። በቁጥር 9 ላይ ስለ አንድ ቡድን ይናገራል። በቁጥር 9 ላይ ጆሮ ያለው ቢኖር ይስማ ይላል። አሁን እርስዎ በደንብ የሚያውቁት ነገር ነው። ምክንያቱም በራእይ ምዕራፍ 2 እና 3 ላይ ባሉ ሰባቱ አብያተ ክርስቲያናት ላይ ተመሳሳይ ቃል እናያለን። ይህ ምዕራፍ 13 ቁጥር 9 እንደ እውነቱ ከሆነ ቅዱሳን በጊዜው ያለችው እውነተኛ ቤተ ክርስቲያን ናቸው እንጂ የመከራ ቡድን እንዳልሆኑ እንድንረዳ ያደርገናል። ከዚያ ምን እናያለን? እንግዲህ ጳውሎስ ስለ ተመሳሳይ ወቅት ሲናገር እንመለከታለን። ጳውሎስም የመከራውን ነገር በተመለከተ የጻፋቸውን ሁለት ቦታዎች እንመለከታለን። በመጀመሪያ የተናገረው በተሰሎንቄ ላሉት ነው። በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ ስለ እነዚህ ነገሮች ጽፏል። እርሱ እጅግ መከራ እየተቀበሉ ያሉትን ይህን ጉባኤ ይናገራቸዋል። እንዲህ ብሎ ጽፏል። ወንድሞች ሆይ ይላል። ይህ ወንድሞች፣ እህቶች ወይም አማኞች የሚለው መጠሪያ እውነተኛይቱን ቤተ ክርስቲያን የምንገልጽበት ቃል ነው። ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔር እንደሚገባ ልናመሰግን ግድ አለብን ይላል። ስለዚህ የተጠራነው እርስ በርሳችን በመዋደድ በእምነት በማደግና ያንን እምነት ማሳየት ነው። ስለዚህም እኛ ራሳችን በእግዚአብሔር አብያተ ክርስቲያናት መካከል የሆንን በመጽናናታችሁና በትዕግስታችሁ ምክንያት እንመካለን በማለት በቁጥር 4 ላይ ይናገራል። ይህም አብዛኛው ጊዜ አንድ ሰው በእምነት ምክንያት ስለሚደርስበት መከራ የሚያመለክት ነው። ይህ ሁሉ የእናንተ ትዕግስት፣ እምነት የምንሰማ ሁሉ በማለት ይናገራል። በዋናው ቋንቋ ሁለቱም ቃላቶች ማለትም ስደታችሁና መከራዎቻችሁ የሚለው የተጻፉት በብዙ ቁጥር ነው። አሁን ጠቀሜታው ምንድን ነው? እንግዲህ በሁለተኛ ተሰሎንቄ ምዕራፍ 1 እንዳነበብነው ጳውሎስ ቤተ ክርስቲያኒቱን እያመሰገናት ያለው ብዙ ቢሰቃዩም ስለ መታገሳቸውና ስለ መጽናታቸው ነው። ምንም እንኳን በስደትና በመከራ ውስጥ ቢያልፉም እምነታቸውን አልካዱም ነበር። እና ስንቀጥል ምን ይላል? እዚህ ላይ ጳውሎስ የሚናገረው እግዚአብሔር ታማኝና ጻድቅ ስለሆነ የሚያሳድዷቸውን እንደሚቀጣ ይናገራል። ነገር ግን መከራን ለመቀበል ፈቃደኛ በመሆናቸውና በስደት በመጽናታቸው እንዲህ ብሎ ይናገራቸዋል። ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግሥት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው ይላል። ይህንን በጥንቃቄ ያንብቡ። አሁን ወደ ቁጥር 6 እንሂድ። ጳውሎስ እዚህ ላይ እየተናገረ ያለው ስለ እነዚህ ታማኝ ሰዎች መከራ ነው። እርሱም በመጨረሻ የጻድቅ የሆነው አምላክ እናንተን እያሰቃዩ ያሉትን ለመቅጣትና ለማጥፋት የጽድቅ ፍርዱን ያመጣል ይላል። ይህ የሚሆነው መሲህ በሚመለስበት ጊዜ ነው። እዚህ ጋር እየተነጋገርን ያለነው ስለ ዳግም ምጽአት ሲሆን እሳት የሚለው ቃል መጠቀሱ አማኞችን በሚያሳደዱ ሰዎች ላይ የእግዚአብሔር ቁጣ እንደሚፈስ መናገሩ ነው። አሁን ትኩረት የሚስበው ነገር መከራ እየተቀበለ ስላለ ጉባኤ መናገሩ ነው። ከዚያም ለጥያቄዎቻቸው መልስ ይሰጣል። ያ ጥያቄ ለምን ቅዱሳን ይሰቃያሉ የሚል ሲሆን ምክንያቱ ደግሞ በዚህ ጉዳይ ላይ የተሳሳተ እምነት ስለነበራቸው ነው። ጳውሎስ ግን ይህንን አላስተማራቸውም። ጳውሎስ ያስተማራቸው ከዚህ በጣም የተለየ ነገር ነው። ነገር ግን ያምኑ የነበረው መከራ ሊደርስባቸው እንደማይገባና ስደት እንደማያገኛቸው ነበር።
እና አሁን ግራ ተጋብተዋል። ስለዚህ ጉዳይ ጳውሎስን እየጠየቁት ነው። ጥያቄያቸውም የሚከተሉት ናቸው። ይህ ሁሉ መከራ የሚደርስብን የሆነ ነገር ጎሎን ነውን? የጣልነው ነገር ሲኖር ይሆንን? እምነታችን በቂ ነውን? እኛ በእውነት ትክክለኛ አማኞችና ደቀ መዛሙርት አይደለንም እንዴ? የሚሉትና የመሳሰሉት ናቸው። ይህ ጉባኤ ለጳውሎስ ያቀረበው ጥያቄ ይህንን የሚመስል ሲሆን የእርሱን ምላሽ እንድትመለከቱ እፈልጋለሁ። አሁንም ከእኔ ጋር ሁለተኛ ተሰሎንቄ ምዕራፍ 2ን እንመልከት። መነጠቅን በተመለከተ የክስተቶችን ቅደም ተከተል ለመረዳት ይህ ምዕራፍ በጣም አስፈላጊ ነው። በጣም የሚያሳዝነው ነገር ብዙ ጊዜ ይህ ክፍል ወደ ጎን የሚደረግ ወይም በጣም ትክክል ባልሆነ መንገድ የሚተረጎም ነው። ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ የሚለውን አድምጡ። አሁን ግን በግሪክ ቋንቋ ይህ ቃል በጣም ትንሹ ቀን ሲሆን ይህ ቀን ደግሞ ከዓላማ ጋር ስላለው ግንኙነት ይናገራል። ያ ዓላማ ደግሞ ሁለት የተለያዩ ነገሮችን አንድ ማድረግ ነው። ምዕራፍ 1 ሲጨርስ ስለ መሲሁ ዳግም ምጽአት፣ ስለዚያ የእሳት ፍርድ እግዚአብሔር በዚያ ክፉ ግዛት ላይ በመፍረድ ሕዝቡን እንደሚያጸድቅ እየተናገረ ነበር። አሁን ግን ስለ ሌላ ነገር ያወራል። ይህም ስለ ተባረከው ተስፋችን የሚናገር ነው። ያንን እንዴት እናውቃለን? ቁጥር 1ን ተመልከቱ። ጳውሎስ እንዳለው ወንድሞች ሆይ እኛ ግን እንለምናችኋለን ይላል። እዚህ ጋር ደግሞ ወንድሞችና እህቶች ሲል እሱ የሚናገረው ስለ አማኞች ነው። እርሱም ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት እንዳትደነግጡ እንለምናችኋለን ይላል። አሁን ራሳችንን አንድ ጥያቄ መጠየቅ አለብን። ማን ይመጣል? ማንን ነው የሚመለከተው? ሁለት አማራጮች አሉ። አሁን እዚህ ላይ የተጠቀሰው በክርስቶስ ዳግም ምጽአት የሚሆነው ጠላትን ለማጥፋት የሚነደው እግዚአብሔር የቁጣ ፍርድ ነውን? ወይስ እሱ የሚናገረው መሲህ ሲመጣ ስለሚሆነው መነጠቅ ነው? ነገር ግን በአንደኛ ተሰሎንቄ ምዕራፍ 4 ላይ በአየር እንቀበለዋለን፣ አዲሱን ሰውነታችንን እንለብሳለን፣ እንዲሁም ከእርሱ ጋር ለዘላለም እንኖራለን ይላል። በመሰረቱ በቅድሚያ ከእርሱ ጋር የምንኖረው በመንግስተ ሰማይ ነው። እሱ የሚናገረው ስለዚህ ጉዳይ ነውን? እንግዲህ ክፍሉን ካላነበብን በስተቀር መገመት የለብንም። ምክንያቱም ቁጥር 1 የሚለን ነገር ስላለ ነው። ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ መሰብሰባችን ይላል። እዚህ ጋር አስፈላጊው ነገር ወደ እርሱ መሰብሰባችን የሚለው ቃል ነው። መጽሐፍ ቅዱስ ያንን ቅድመ ሁኔታ እንደማይደግመው ተገንዝቤያለሁ። ነገር ግን በግሪክ ቋንቋ ያ የግሪክ ቃል ከግሱ በፊት ለተሰብሳቢው እንደ ቅድመ ቅጥያ ነው። እናም ያ ተመሳሳይ ቅድመ ቅጥያ ከዚያ ግስ በኋላ ብቻውን ይቆማል። እርሱም አንድ ነገር ለማጉላት ሲሆን አጽንኦት የሰጠውም እኛ ወደ እርሱ የመሰብሰባችን ጉዳይ ነው። አስፈላጊ የሆነው ለምንድን ነው? ምክንያቱም እሱ እዚህ ላይ ስለ ዳግም ምጽአቱ እየተናገረ አይደለም። እሱ ወደዚህ ዓለም እንደሚመለስ ከሚናገረው ይልቅ ስለ መሰብሰባችን ይናገራል። ስለ ዳግም ምጽአቱ ካወቅ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ ለሁለተኛ ጊዜ በዳግም ምጽአቱ ተመልሶ ሲመጣ ያ ማለት እኔ እናንተ ከእርሱ ጋር እንሆናለን ማለት ነው ይላል። ይህ ወደ እርሱ የመሰብሰብ ጉዳይ ነው። ስለዚህ እየተናገረ ያለው ስለ መነጠቅ ነው። በቁጥር 2 ላይ እንዲህ ይላል፣ በአእምሯችሁ ቶሎ አትናወጡ ይላል። ይህ እነርሱ ሊኖራቸው የሚገባው አስተሳሰብ ነው። ቶሎ መናወጥን አትፍቀዱለት ይላል። ከትክክለኛው እይታ አንጻር አትናወጡ ወይም አትጨነቁ ይላል። በመንፈስ ቢሆን ወይም በመንፈሳዊ ነገር ወይም አንድ ሰው በሚናገረው ቃል ወይም ከኛ በሚመስል መልእክት ምንም ነገር አያናውጣችሁ ይላል። ጳውሎስ አስፈላጊ የሆነው ነገር እዚህ ላይ ነው ይላል። ከመነጠቅ አንዱ ቃል የክርስቶስ ቀን የሚለው ነው። ስለዚህ በክርስቶስ ቀንና በጌታ ቀን መካከል ያለውን ልዩነት መለየት አለብን። የኔስትል አላንድ የግሪክ ትርጉምን የሚከተል መጽሐፍ ቅዱስ ካለ የግሪክ አዲስ ኪዳን እትም ሁልጊዜ የተለየ ነገር ካለ ሌላ አማራጭን እንደሚመርጥ ተረዳ። ያ አሳዛኝ ነገር ነው። ምክንያቱም የኔስትል አላንድ የግሪክ ትርጉም የግሪክ አዲስ ኪዳን አንድ ላይ የተጣመረበት ምክንያት የብራና ጽሑፎችን ከቴክስተስ ሪሴፕተስ ጋር ሲወዳደር ዋና ዋና ልዩነቶችን ለማሳየት ነው። ኔስትል አላንድ ለትርጉም ዓላማዎች መዋል የለበትም። ይልቁንም የተለያዩ የእጅ ጽሑፎችን ለመመርመር ብቻ ነው። የቴክስተስ ሪሴፕተስ ትርጉም ግልጽ ሲሆን በኪንግ ጀምስ ወይም በአዲሱ ኪንግ ጀምስ እና በሌሎች ትርጉሞች መመልከት ትችላለህ። የክርስቶስም ቀን የሚለው አባባል አላቸው። ያ ምንድን ነው?
ሌላ ቃል ያለ ሲሆን በአስተምህሮተ የክርስቶስ ድንገት መምጣት ትምህርት ላይ ወደፊት እንደምናየው ይህንን ቃል የክርስቶስ ቀን ወይም የጌታችን የኢየሱስ ክርስቶስ ቀን የሚሉትን ቃላት የተጠቀመ ሲሆን እነዚህ ሁሉ ቃላት መነጠቅን ያሳያሉ። ስለዚህ እዚህ ላይ የሚነግረን ነገር በጣም አስፈላጊ የሆነ ነገር ነው። በአንዳንድ መንፈሳዊ ሁኔታዎችና ከእኛ አንዳንድ ከተነገረላችሁ መልእክትና ቃላት ምክንያት የክርስቶስ ቀን በደጅ ነው በማለት ማንም ከአእምሯችሁ እንዳያናውጣችሁ ይላል። እዚህ ላይ ማድረግ የሚፈልገው ነገር ምን መሆን እንዳለብን ሊነግረን ነው። ይህ በጣም ኃይለኛና የቅዱሳት መጻሕፍት ነው። ምክንያቱም ጳውሎስ እዚህ ላይ የሚናገረው ነገር ወደ ኋላ የቀራችሁ እንዳይመስላችሁ የሚል ሲሆን እምነታችን በቂ አይደለም ብላችሁ አታስቡ ይላል። እግዚአብሔር የናቃችሁ እንዳይመስላችሁ፣ እናንተ እውነተኛ አማኞች እንዳልሆናችሁም አታስቡ። እየደረሰባችሁ ያለውን ነገር አስታውሱ። ጳውሎስ ከሌሎች ጉባኤዎች ይልቅ እያወደሳቸው ነው። ለምን? ምንም እንኳን በብዙ መከራዎች ውስጥ ቢያልፉም በታማኝነት ጸንተው በመቆማቸው መከራ ቢደርስባቸውም በበጎ ስራና በፍቅር ስራ በመብዛታቸው፣ በመታገሳቸው፣ በመጽናታቸውና አሸናፊ በመሆናቸው ነው። ሌላስ የሚናገረው ነገር ምንድን ነው? የእግዚአብሔር ቃል ስለ መከራ ሌላ ቦታ ይናገራል። እንዲህ የሚለውን ሌላ ጥቅስ ልስጣችሁ። የሐዋርያት ሥራ ምዕራፍ 14 ቁጥር 22 እንዲህ ይላል። ይህ ጥቅስ የሚነግረን ነገር እንድንበረታና እንድንጠነክር ነው። ለምን? ምክንያቱም ወደ እግዚአብሔር መንግሥት ለመግባት በብዙ መከራ ውስጥ ማለፍ ግድ ስለሚሆን ነው። መከራ በእኛ መዳን ውስጥ ትልቅ ሚና አለው ማለት አይደለም። የእግዚአብሔር መንግሥት ከመመስረቱና ቤተ ክርስቲያን ከመነጠቋ በፊት እንዲሁም ወደ መንግሥተ ሰማይ ከመወሰዷ በፊት ቤተ ክርስቲያን በከፍተኛ ሁኔታ ልትሰደድ እንደምትችል ይናገራል። እየተማርን ያለነው ይህንን ነው። ጳውሎስም እዚህ ጋር ስለ ጌታ ቀን እየተናገረ ነው ከሚሉ ከብዙዎች ጋር አትሂዱ ይላል። እሱ እየተናገረ ያለው ይህንን አይደለም። አውዱ የሚናገረው ይህንንም አይደለም። ቁጥር 1 ላይ የምናየው ይህንን አይደለም። አሁን ወደ ቁጥር 3 እንሂድ። እዚህ ላይ ማንም በማናቸውም መንገድ እንዳያስታችሁ ይላል። የመጨረሻው ቀን ስንመለከት ወቅቱ እጅግ የበዛ የማታለል ጊዜ እንደሚሆን እናያለን። ለእግዚአብሔር ዓላማዎች የተሰጠ ካልሆናችሁ እንዲሁም እምነታችሁና ድርጊቶቻችሁ በእግዚአብሔር እውነት ላይ ካልተመሰረቱ ትታለላላችሁ ይላል። መጸለይ ካለባችሁ ነገሮች አንዱ ሐሳባችሁ ለክርስቶስ በመታዘዝ ምርኮኛ እንዲሆን ነው። ስለዚህ እዚህ ላይ የሚያስጠነቅቀን ነገር ማንም በማናቸውም መንገድ እንዳያስታችሁ የሚል ነው። ለምን? ምክንያቱም አልመጣም ይላል። ክህደቱ መጀመሪያ እስካልመጣ ድረስ የክርስቶስ ቀን አይመጣም ይላል። ይህ ክህደት ከክርስቶስ ቀን በፊት መሆን እንዳለበት በግልጽ የሚነግረን ጥቅስ ሲሆን ይህም መነጠቅ ነው። በሌላ መንገድ የምንተረጎምበት አማራጭ የለም። ነገር ግን አንዳንድ ሰዎች የሚያደርጉትን ላካፍላችሁ። እነርሱም ይህ ክህደት የሚለው ቃል መለየት ማለት ብቻ ነው ይላሉ። በአንድ በኩል ያ በከፊል እውነት ነው። እኔ ላካፍላችሁ የምፈልገው ነገር ብዙ ጊዜ ሰዎች ግዴለሾች መሆናቸውን ነው። መጥፎ ሰዎች ወይም ብልህ ሰዎች ነን ብለው ስለ ራሳቸው አይናገሩም። ነገር ግን አንዳንድ ጊዜ ግዴለሾች ናቸው። አንዳንድ ጊዜ የእግዚአብሔር ቃል ማጥናት የሚያስፈልገውን ያህል ተገቢውን ትጋት አያሳዩም። ስለዚህ ሰዎች እንዲህ በማለት ይፈልጉ ይሆናል፣ መልካም፣ ይህ ክህደት ዝም ብሎ መነጠቅን የሚወክል ቃል ሊሆን ይችላል። ያ ሞኝነት ነው። ያ አባባል ሞኝነት ነው። ለምን? ሰዎች ይህ የእነርሱ አመለካከት እንደሆነ ሲነግሩኝ እኔ የምጠይቃቸው ነገር ይህ ቃል በመጽሐፍ ቅዱስ ውስጥ የት ስፍራ ይገኛል የሚል ነው። ይህ ቃል በቅዱሳት መጽሐፍት ውስጥ እንዴት ጥቅም ላይ እንደሚውል አይተውና አጥንተው አያውቁም። ነገር ግን ይህን ለማየትና ለመመልከት ለምሳሌ በሐዋርያት ሥራ ምዕራፍ 21 ቁጥር 21 ብትመለከት አንድ ነገር ታያለህ። እርሱም ሐዋርያው ጳውሎስ በመናፍቅነት መከሰሱ ነው። ነገሩን የበለጠ ዘርዘር ላድርገው። ሐዋርያው ጳውሎስ ከእግዚአብሔር ሕግ ርቆ ሄዷል ተብሎ ተከሷል። ከእግዚአብሔር ሕግ ርቋል ያሉት በምን ጉዳይ ነው? እሱ አሕዛብን እያስተማረ በዚህ ጉዳይ ተከሶ ይህን ውሸት ሰምቷል። የሙሴን መመሪያዎችና የሙሴን ትእዛዝ በቁም ነገር አልወሰድክም የሚል ክስ ነው። በዚህም ጉዳይ ተከሷል። ስለዚህ መራቅ ሲሆን ይኸውም ከእውነት መራቅ ማለት ነው። መልካም ከሆነው ነገር መራቅ ነው። ይህ በቅዱሳት መጻሕፍት ውስጥ የት እንደሚገኝ ሌላ ምሳሌ ልስጣችሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ክርስቶስ ስለ ፍቺ ሲያስተምር ምን አለ? አንድ ሰው መፍታት የሚፈልግ ከሆነ የፍቺዋን ጽሕፈት ይስጣት ሲባል ሰምታችኋል ይላል። ያ ሐረግ በዕብራይስጥ ሰፈር ክሪ የሚል ሲሆን ይህም ሰነድ ሊያመለክት ይችላል። ሰፈር መጽሐፍ ወይም ሰነድ ሲሆን ክሪ የሚለው ቃል አስጮኸ ማለት ሲሆን መቁረጥ ከሚለው የዕብራይስጥ ቃል የመጣ ቃል ነው።
ስለዚህ ይህን ቃል ኪዳን እየቆረጠ ነው ማለት ነው። ነገር ግን ይህ አጓጊ ነው። ምክንያቱም ያንን ቃል በጥንቱ ዋናው ቋንቋና መሲህ በተናገረው ቋንቋ ስንመለከተው እዚህ ካለው ቃል ጋር ተመሳሳይ ነው። በጥንቱ ጽሑፍ ቃሉ የሚለው ክህደት ይስጣት የሚል ነው። አሁን እዚህ ላይ ምን እያወራን ነው? ስለ መለያየት ነው። ጥሩ ከሆነ ነገር ስለ መራቅ ነው። እግዚአብሔር ፍችን ፈጽሞ አይደግፍም። መጽሐፍ ቅዱስ እግዚአብሔር ፍችን እንደሚጠላ ይናገራል። አንዳንድ ጊዜ አንዳንድ ነገሮች መጽሐፍ ቅዱሳዊ መሰረት አላቸው። ለምሳሌ ምንዝርና። ነገር ግን መፋታት ከመልካም ነገር ብቻ መለየት እንዳልሆነና ከዚያ ያለፈ ነገር እንዳለው ሁልጊዜ በቅዱሳት መጻሕፍት እናገኘዋለን። መጽሐፍ ቅዱስ የሚለው ይህንን ነው። መሲህ የተናገረው ይህንን ነው። ስለዚህ ክህደት በዚህ ጥቅስ ውስጥ መነጠቅን የሚያመለክት ሊሆን አይችልም። ምክንያቱም መነጠቅ ከመጥፎ ነገርና መጥፎ ከሆነው ከዚህ ዓለም ወደ ጥሩ ቦታ መሄድ ሲሆን እርሱም የእግዚአብሔር መንግስት ነው። ይህ ደግሞ መነጠቅ ነው። ክህደት ግን ልክ ጳውሎስ እንደተከሰሰበት ከመልካም ነገር መውጣት ወይም ከእግዚአብሔር ሕግ ወደ መጥፎ ነገርና ወደ አለመታዘዝ መሄድ ማለት ነው። ስለዚህ ይህ ክህደት የሚለው ቃል ከመነጠቅ ጋር ፈጽሞ ሊዛመድ አይችልም። ክህደት ከመልካም ነገር መራቅ ሲሆን በአጠቃላይ ብዙ ሰዎች በተለይም ቁጥራቸው እየጨመረ በመጣው አማኞች ዘንድ ክህደቱ ከእግዚአብሔር እውነት ከመውጣት ጋር እንደሚዛመድ ይረዳሉ። ዮሐንስ በመጨረሻው ቀን በዚያ የክርስቶስ ተቃዋሚ መንፈስ ከኛ የሚርቁ ብዙዎች እንደሚሆኑ ይናገራል። ማለትም ከእውነተኛ አማኞች ይለያሉ ማለት ነው። እነዚያ ከኛ ዘንድ የሚወጡት መለየታቸው ወይም መውጣታቸው ደግሞ ከእምነት ወገን እንዳልሆኑ ያሳያል። ከእምነት ወገን ቢሆኑ ኖሮ አይወጡም ነበር ይላል። ስለዚህ ይህ የክህደት ቃል የሚሰራው ከእግዚአብሔር ቃል በመራቅ የኑፋቄ ዘመን ውስጥ ለምትገባ ቤተ ክርስቲያን ሲሆን ይህ ደግሞ የሚሆነው ከመነጠቅ በፊት ነው። ለዚህም ነው ዛሬ ቀደም ብዬ በጥናታችን መጨረሻ ላይ መከሰት ካለባቸው ነገሮች አንዱ ክህደት ነው ያልኩት። አሁን ግን ሰዎች በዚህ መንገድ መናገር ይወዳሉ። ዛሬ ቅዱሳን ባልተስማሙ ጊዜ እንዲህ ይላሉ፣ ባንስማማም ብዙ ችግር የለውም ይላሉ። ነገር ግን እንደዚህ ያሉ ነገሮችን ይናገራሉ። ተአምራቶችን እየፈለግኩ አይደለም፣ ነገር ግን እየፈለግኩ ያለሁት አዳኝን ነው ይላሉ። ሰባኪው እንዲህ ሲል ሰዎች ሲሰሙ ሕዝቡ ይህን አባባል ይወዱታል። ነገር ግን የቅዱሳት መጽሐፍ ጥቅስ የሚለው እንዲህ ነውን? ፈጽሞ አይደለም። ሰዎች ግን ዝም ብለው ምልክቶችን ከዚህ በኋላ ፈጽሞ እየፈለግኩ እንዳይደለ ተስፋ አደርጋለሁ ይላሉ። ነገር ግን መሲህ ደጋግሞ የተናገረው ተጠንቀቁ፣ ንቁና ተመልከቱ በማለት ነው። የዛሬውን ትምህርቴን በዚህ ዘጋለሁ። ስለ ታላቁ መከራ መጽሐፍ ቅዱስ ምን ይላል ስለሚለው ርዕሰ ጉዳይ በክፍል 2 እስክንገናኝ ድረስ የጌታ ጸጋና ሰላም ይብዛላችሁ።